ይድረስ ይህ መልእክት ለኦርቶዶክሳን በሙሉ። ኦርቶዶክሳን በሙሉ ይህ መልእክት ይመለከታችኋል። በቤተ ክርስቲያናችሁ ውስጥ ዘፋኞች አሉ፣ ሴሰኞች አሉ፣ አመንዝራዎች አሉ፣ ጫት ቃሚዎች አሉ፣ ሌቦች አሉ፣ ፖለቲከኞች አሉ። ቤተ ክርስቲያኒቱ ውስጥ አሉ፣ ሁሉም አሉ። ጫት ቃሚው አሉ፣ ጠጪ አሉ። እነዚህ ሁሉ አለ ቤተ ክርስቲያኒቷ ውስጥ። እነዚህ ሰዎች ስንጠይቅ እኔ ኦርቶዶክስ ነኝ ይኸው ክሬ ይላል እና ክር ያሳያል። ኦርቶዶክስ እነዚህን ሁሉ አቅፋ እንዴት ቤተ ክርስቲያን ልትባል ትችላለች? ይሄ ለእኔ ጥያቄ ነው። ይህንን ሁሉ ለምን ታቅፋለች? ቃልቻ ሁሉ አለባት። ቃልቻም እኔ ኦርቶዶክስ ነኝ ይላል፣ ክሩን ያሳያል። ጫት ቃምም እንደዚህ ሁሉ ሰው እኔ ኦርቶዶክስ ነኝ ይላል። እንዴት ቤተ ክርስቲያኒቷ እነዚህን ሁሉ አቅፋ መጽሐፍ ቅዱስ የሚቃወመውን፣ መጽሐፍ ቅዱስ ዓለማዊ ናቸው ያለውን፣ መጽሐፍ ቅዱስ የእግዚአብሔርን ሐሳብ ያልተቀበሉ ናቸው ያለውን እንዴት ኦርቶዶክስ ቤተክርስቲያን ውስጥ ተቀባይነትን እንዴት ያገኙት? ለምንድን ነው ያላወገዘችው? ለምንድን ነው መናፍቃን ያላለችው? ሰው ጌታ ኢየሱስ ክርስቶስን ሲቀበል መናፍቃን ብላ ትሰይሟለች። ከዛም ታወግዛለች፣ ታባርረዋለች። እነዚህስ ዘፋኞች፣ ሴሰኞች፣ አመንዝራዎች፣ ጫት ቃሚዎች፣ ሰካራሞች፣ እነዚህ ሁሉን አቅፋ ኖራ እንዴት ጌታ ኢየሱስ ክርስቶስን ሰው ሲቀበል መናፍቃን ብላ ታባረራለች? ጌታን ሲቀበል ሰው ይሄንን ሁሉ ይተዋል። ጌታን ሲቀበል ሁሉን ይተዋል። ጫትን ይተዋል፣ ሴሰኝነትን ይተዋል፣ ዝሙትን ይተዋል፣ ነፍሰ ገዳይ መሆኑን ይተዋል፣ ተሳዳቢ ሰራቂ መሆኑን ይተዋል። የበቃ ሁሉ ነገር ይተዋል። ቃልቻን ይተዋል። ሰው ወደ ጌታ ሲመጣ ማለት ነው። ይሄ ሁሉ የስጋ ፍሬ ነው ይላል ገላትያ 5:22 ላይ ሄዳችሁ አንብቡ። የስጋ ፍሬ ነው ይሄ ሁሉ ማለት ነው። እነዚህ የስጋ ፍሬ ሁሉ ናቸው። እነዚህ መንግስተ ሰማያትን አይወርሱም ይላል መጽሐፍ ቅዱስ። እና ቤተክርስቲያኒቱ እንዴት ይሄንን ሁሉ መቀበል ቻለችው? ቤተክርስቲያኒቱ ይሄንን ሁሉ እንዴት አቀፈችው? ኦርቶዶክስ የሁሉ አቃፊ ናት ነው የሚባለው። እንዴት ሁሉን ታቅፏለች? የቤተ ክርስቲያን መልክ ካላት እንዴት ይሄን ሁሉ አቅፋ ትኖራለች? ለዚህ ጥያቄ እስቲ መልስ ካላችሁ መልሱልኝ። የቤተ ክርስቲያን መልክ ካላት ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ንጽሕት ናት። ቤተ ክርስቲያን ከዓለም ነፃ የወጣች ናት። ክብር ለኢየሱስ ይሁን። ይሄንን እስቲ ማን ይመልስልኝ? ስለ ኦርቶዶክስ ጉዳይ ይሄ ሁሉ ተዘገዘጉባት የኦርቶዶክስ ማን ናት? የቤተ ክርስቲያን መልክ አላት ሆይ? ጥያቄ ነው ለኔ። እኔም የዚች ቤተ ክርስቲያን አባል ነበርኩት። ከለቀኩት አሁን 16 ወይ 15 ዓመት እንደዚህ አካባቢ ሆኖኛል ከለቀኩት ማለት ነው። ነበርኩ እዛ ለቀኩት። ይህንን ሁሉ ጥያቄ ነው አነሳው። ይህንን ሁሉ ጥያቄ አንስቼ ነው። ይህንን ሁሉ ጥያቄ አንስቼ ነው ቤተ ክርስቲያኒቱን ለቅቄ የወጣሁት። ዛሬም ይሄ ጥያቄ አልተመለሰልኝም። ስለ ኦርቶዶክስ ቤተክርስቲያን ያለኝን ጥያቄ ዛሬም አልተመለሰልኝም። ለምን? ለምንድን ነው ይሄንን ሁሉ አቅፋ የምትለው? ዘፋኝ ከሆነ ከዘፋኝነቱ የማይመለስ ከሆነ ማባረር ነው። በቃ ከቤተ ክርስቲያኒቱ ጋር አይሄድም።
ዝሙተኛ፣ ጫት ቃሚ ምናምኖች ከቤተ ክርስቲያን ጋር አይሄድም። ይሄ የቤተ ክርስቲያን ባህሪ አይደለም። ስለዚህ ራሷንቲ ለዚህ ጥያቄ ደግሞ ለህዝቧም ለማንኛውም ሰው ይሄን መመለስ አለባት። ቤተ ክርስቲያኒቷ ንጽሕት ቅድስት እግዚአብሔርን የምታመልክ ክርስቶስን የምትወድ መሆን አለባት። ክርስቶስን የምታመልክ ቤተ ክርስቲያን ይሄ ሁሉ የለባት። እኔ የክርስቶስ ነኝ የምትል ቤተ ክርስቲያን ይሄ ሁሉ የለባት። ቤተ ክርስቲያን ሰው አይደለም። ቤተ ክርስቲያን ተቋም አይደለም፣ ሰው ነው። ቤተ ክርስቲያን ተቋም ወይም ህንፃ አይደለም። ቤተ ክርስቲያን ሰው ነው። ጫት ቃሚም ሰው ነው። ጠጪም ሰው ነው። ከዚህ ሁሉ ወጥቶ ነው ሰው ቤተክርስቲያን ሊሆን የሚችለው። ጫት እየቃመ ቤተክርስቲያን ሊሆን አይችልም። እየዘሙተ ቤተክርስቲያን ሊሆን አይችልም። እየሰረቀ ቤተክርስቲያን ሊሆን አይችልም። እያጨበርበረ ቤተክርስቲያን ሊሆን አይችልም። ክር አስሮ ኦርቶዶክስ ነኝ ይላል። ቤተክርስቲያኒቱም አልተቃወመችው። ስለዚህ የኦርቶዶክስ ናቸው ማለት ነው። ስለዚህ ይህንን ጥያቄ ጠይቁት፣ መልስም ፈልጉ፣ አግኙ። ለምን ቤተክርስቲያን ከሆነች ይህንን ሁሉ ለምን አቅፋ ትኖራለች? ለምን ለምን? በቃ የማይመለሱ ከሆነ ማባረር፣ ከጫት የማይመለስ ከሆነ፣ ከስጃራ የማይመለስ ከሆነ፣ ከሱሳሱስ የማይመለስ ከሆነ፣ ከነፍሰ ገዳይነት የማይመለስ ከሆነ ማባረር ነው። በቃ ማባረር ማባረር ነው። የማይመለስ ከሆነ ማባረር፣ ወደዛ ወደ ዓለም ገብቶ ያንን መስራት ይችላል እንጂ ቤተክርስቲያን ውስጥ ሆኖ አይቻልም። ጫት ቃሚ ሁሉ እኮ ነው ተነስቶ ለቤተ ክርስቲያን እሞታለሁ የሚል ጫት ቃሚ ሁሉ ነው። መጀመሪያ ልብን ለክርስቶስ መስጠት የምለውን መማር አለብን። መጀመሪያ ራስን ለክርስቶስ መስጠት፣ ልብን ማንነትን ሁሉ ለክርስቶስ መስጠት፣ አንገትን አይደለም መጀመሪያ የምትሰጥ ለክርስቶስ። መጀመሪያ አንገት ሳይሆን የምትሰጥ ራስን ትሰጣለህ። ለክርስቶስ መጀመሪያ መሞት ሳይሆን መኖር ነው። ለክርስቶስ የኖረው ሰው ነው ለክርስቶስ የሚሞተው። ለክርስቶስ የኖረ ሰው ለክርስቶስ ይሞታል። ጀመራ ለክርስቶስ ኑር፣ ለክርስቶስ መሞት ትደርሳለህ። ይሄማ ብትሞት ምንም እኮ መንግስተ ሰማያት አትወርስም። ለክርስቶስ ሳትኖር ብትሞት ለክርስቶስ ሞታለሁ ብትል የለም። አዎ አንዳንድ ሰዎች ለሃይማኖቱ ነው የሚሞቱ፣ ለሃይማኖቱ ነው የሚሞቱ፣ ለክርስቶስ ሳይሆን ለሃይማኖቱ። ምሳሌ ኦርቶዶክስ ከሆነ ለኦርቶዶክስ ሞታለሁ ነው የሚለው። ጴንጤ ከሆነ ለጴንጤ ሞታለሁ ነው የሚለው። ሙስሊም ከሆነ ለሙስሊም ሞታለሁ አይደለም። መጀመሪያ ለእግዚአብሔር ሁን። ለእግዚአብሔር ከሆንክ በኋላ ለእግዚአብሔር ሀሳብ ብለህ ብትሞት ያኔ ሰማዕታትን ታገኛለህ። ያኔ የዘላለምን ሕይወት ታገኛለህ። እንደ እስጢፋኖስ ማለት ነው። እስጢፋኖስ መጀመሪያ ላይ ራሱን ለእግዚአብሔር ነው የሰጠው። ከዛስ ለእግዚአብሔር ሞተ። ክብር ለኢየሱስ። መጀመሪያ ራሳችን ለእግዚአብሔር እንስጥ፣ ቀጥሎ ሌላ ይቻላል። ቀጥሎ ነው ሌላ። መጀመሪያ ራስን ለእግዚአብሔር ሳትሰጥ እግዚአብሔር ሞታለሁ ማለት ዘበት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ጌታ ስሙ ለዘላለም የተባረከ ይሁን። ይህንን ቪዲዮ share እያደረጋችሁ like እያደረጋችሁ በዩቱብም በፌስቡክም እንዲሁ በቲክቶክም በደረሳችሁ ቦታ ይህንን share like እያደረጋችሁ ለሁሉ ለኦርቶዶክሳኖች አድርሱልኝ። ይህንን ጥያቄ እንዲመልሱ ቤተክርስቲያን ከሆነች የቤተክርስቲያን መልክ እንዲኖራት እንፈልጋለን። ጌታ ስሙ ለዘላለም የተባረከ ይሁን። ሁላችሁም ተባረኩልኝ።
ወንድማችሁ ገመቹ ነኝ።